ጌታ ይመስገን። በእውነት ጌታ እድሉን ሰጥቶኝ በእናንተ ታላላቅ የእግዚአብሔር ሰዎች ፊት እኔ እንድናገር፣ ፓስተሮች ፊት፣ የጌታ አገልጋዮች፣ ረጅም ጊዜ በጌታ ቤት የኖራችሁ ብዙ ቃላት ሙላት ያላችሁ ሰዎች ፊት እኔ መናገር እንድችል ጌታ ስለረዳኝ ጌታ ክብሩን ይውሰድ።
አሜን።
በእውነት ሞገስ ስለሰጠኝ በጣም ነው የማመሰግነው። እኔ ዛሬ ማውራት የምፈልገው ነገር ስለ አእምሮ ነው ወይንም ስለ mindset ነው። ምክንያቱም በራሴ ህይወት ውስጥ የሆነ የተጠቀምኩት ነገር ስላለ ምናልባት ለእናንተ ይጠቅም ይሆናል። ከዚህ ሁላችን ውስጥ አንዳችሁ ይሄን ነገር ይገባችሁ ይሆናል ብዬ በሚል ነው። እና ሁሉ ጊዜ አንድ ነገር አለ። በህይወቴ ብዙ ነገር እንዲለወጥ እፈልግ ነበረ። እዚህ ሀገር ረጅም ዓመት ኖሬያለሁ። Almost ከ25 ዓመት ይሆናል እዚህ ሀገር የኖርኩት። እና ያልሞከርኩት፣ ሳውዝ አፍሪካ ሰው ሲመጣ ያልሰራሁት፣ ከትንሽ ጀምሮ እስከ ትልቅ ነገር ያላለፍኩበት ህይወት የለም። ሁሉንም አይነት ስራ በሚባል ሁኔታ አይቻለሁ። ዞሬያለሁ፣ ጥሬያለሁ፣ ለፍቻለሁ። ያልሆንኩት ነገር፣ ያልወጣሁት ተራራ፣ ያልወረድኩት ቁልቁለት የለም። ጌታ ክብሩን ይውሰድ። በዚህ ሁሉ ነገር ውስጥ ጌታ የረዳኝ ሰው ነኝና ስለዚህ ጌታን አመሰግናለሁ። እና በዚህ ረጅም የህይወት ቆይታ ውስጥ አንድ የተረዳሁት ነገር አለ። አንዳንድ ጊዜ ብዙ ነገራችን በህይወታችን ልንቀይር እንችላለን። አገር ልንቀይር እንችላለን። ከተማ ልንቀይር እንችላለን። የስራ ቦታ ልንቀይር እንችላለን። ስራችንን ልንቀይር እንችላለን። ቤታችንን ልንቀይር እንችላለን። መኖሪያ ቤታችንን ልንቀይር እንችላለን። እጅግ በጣም ብዙ ከተሞችን ቀይሬያለሁ እኔ። እና መጨረሻ ላይ ያረፍኩበት ቦታ ላይ አሁን ያለሁበት ቦታ ነው። ግን የዛ ሁሉ ዙር መዞር፣ ከተማ መቀየር የጠቀመኝ ነገር የለም። ግን በመጨረሻ ነገር ላይ አንድ የተረዳሁት ነገር ምንድን ነው? ለካ ሰው ውስጡን ካልቀየረ በስተቀር ከተማ ቢቀይር፣ አገር ቢቀይር፣ አለባበስ ቢቀይር፣ ምንም ነገር ቢቀይር ለውጥ ማምጣት አይችልም። ለውጥ የለም። ምክንያቱም አእምሯችን ሲለወጥ ነው ለውጥ ማምጣት የምንችለው። ውስጣችን ካልተለወጠ ድረስ፣ አስተሳሰባችን እስካልተለወጠ ድረስ ከተማ ብንቀይር፣ ቦታ ብንቀይር፣ አድራሻ ብንቀይር፣ ጓደኛ ብንቀይር፣ ለቢዝነሳችን ይጠቅመናል ብለን የምናስበውን የተለያየ ገንዘብ ብናመጣም ውስጣችን እስካልተለወጠ ድረስ አሁን እየኖርነው ያለነው ህይወት፣ እያገኘነው ያለነው result ሊቀየር አይችልም። ምክንያቱም እኔ ምን አምናለሁ፣ አሁን እየኖርን ያለነው ህይወት ደግም ሊሆን ይችላል፣ ክፉም ሊሆን ይችላል፣ መልካምም ሊሆን ይችላል፣ ያልተስተካከለም ሊሆን ይችላል። እያንዳንዳችን የራሳችን የምናውቅበት ህይወት አለ። በዛ ህይወት ውስጥ፣ አሁን ያለንበት ህይወት ውስጥ አሁን ያለን የአስተሳሰባችን ውጤት ነው። ስለዚህ መቀየር ከፈለግን፣ አሁን ያለንበትን ሁኔታ መቀየር ከፈለግን፣ መቀየር ያለብን በውጭ ያለውን ሳይሆን በውስጥ ያለው ህይወታችንን ነው መቀየር ያለብን። አስተሳሰባችን ነው መቀየር ያለብን። አስተሳሰቡ ያልተቀየረ ዓለሙን መቀየር አይችልም። አካባቢውን መቀየር አይችልም። ስራውን መቀየር አይችልም። ህይወቱን መቀየር አይችልም። Life system ኡን ሊቀይረው አይችልም። ምክንያቱም ትክክለኛ ለውጥ ያለው ከውስጥ የሚደረግ ለውጥ ስለሆነ ማለት ነው። ስለዚህ የአካላዊ ለውጣችን ሳይሆን፣ የከተማ ለውጣችን ሳይሆን በራሳችን ውስጥ የሚደረግ ለውጥ ነው እኛን ሊረዳን የሚችለው።
ለዚህ የሚረዳኝን አንድ የመጽሐፍ ቅዱስ ጥቅስ ባነብ ደስ ይለኛል። አንዳንድ ጊዜ ያለንበትን ህይወት ላንወደው እንችላለን። አሁን ያለንበትን ህይወት፣ አሁን ያለንበትን ስራ፣ አሁን ያለንበትን relationship፣ አሁን ያለንበትን ነገሮች ያልተመቸ ነገር ላይ ሊሆን ይችላል። ያ ነገር ሊቀየር የሚችለው፣ ሊለወጥ የሚችለው አእምሯችን ሲቀየር ብቻ ነው። መጽሐፍ ቅዱስ በሮሜ ምዕራፍ 12 ቁጥር 2 ላይ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነ ነገር እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ አለ። መጽሐፍ ቅዱስ የእግዚአብሔርን ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ለማወቅ መጀመሪያ የሚያስፈልገው በልባችሁ መታደስ ተለወጡ አለ። መጀመሪያ የእግዚአብሔርን ፈቃድ ለማወቅ መለወጥ ያለብን ልባችን ነው፣ ሀሳባችን ነው። ያ ነገር ሲለወጥ ነው የእግዚአብሔር ፈቃድ ምን እንደሆነ ማወቅ የምንችለው እንጂ ይህንን ዓለም ስንመስል አይደለም። ምክንያቱም በቆላስይስ ምዕራፍ 3 ቁጥር 2 ላይ በላይ ያለውን አስቡ እንጂ በምድር ያለውን አይደለም አለ። ስለዚህ አንድ ሮሜ ላይ ይህንን ዓለም አትምሰሉ አለ። ቆላስይስ ላይ ደግሞ ሐዋርያው ጳውሎስ በላይ ያለውን አስቡ እንጂ በምድር ያለውን አይደለም አለ። እና ህይወታችንን ሊቀይርልን የሚችል ነገር ምንድነው? አስተሳሰባችን ነው። ሀሳባችንን ስንቀይር ነው የእግዚአብሔር ፈቃድ ምን መሆኑን ራሱ የምናውቀው። ሀሳባችን ካልተቀየረ፣ አእምሯችን ካልተቀየረ፣ አመለካከታችን ካልተቀየረ አካባቢያችንና ህይወታችን ሊቀየር አይችልም። ስለዚህ አንድ ሰው አሁን ያለበትን ህይወት የማይመቸው ከሆነ፣ መለወጥ ከፈለገ፣ እድገት ከፈለገ መቀየር ያለበት ነገር አስተሳሰቡ ነው። አስተሳሰባችን ላይ ነው መስራት ያለብን። ምክንያቱም እኔ በጣም ብዙ ጊዜ በቢዝነስ ራሴንም ሞክሬያለሁ። ብር በመበደር፣ እቁብ በመውሰድ የተለያየ ነገር ስራዬን ለመቀየር በጣም ሞክሬያለሁ። የሚገርማችሁ ነገር ምንም የተቀየረ ነገር የለም። እንደውም በዕዳ ላይ ዕዳ፣ በክስረት ላይ ክስረት፣ በልፋት ላይ ልፋት ነው እየሆነልኝ ያለው። ግን አንድ ነገር ማሰብ ጀመርኩ። ምንድነው ማሰብ የጀመርኩት? እንዲሆንልኝ የምፈልገውን ነገር መጀመሪያ ይህ ይሆናል ብዬ በእምነት መሄድ ጀመርኩ። ምክንያቱም ያለ እምነት እግዚአብሔርን ማስደሰት አይቻልም። እንዲሆንልን እንድንቀይር የምንፈልገውን ነገር መጀመሪያ ያ ነገር እንደሆነልን አድርገን ማሰብ አለብን። እንደዚህ አይነት አስተሳሰብ ነው በላይ ያለውን አስቡ እንጂ በምድር አይደለም ማለት ነው። በእምነት የሆነውን አስተሳሰብ ነው እንጂ የምናስበው ልክ እንደ ስጋ ማንም ሰው እንደሚያስበው አይደለም የምናስበው። ስለዚህ አእምሮዬን መቀየር ስጀምር መቀየር የቻልኩት አንደኛው አእምሮዬን ነው። ምክንያቱስ okay ለካ የሚቀይረኝ የማገኘው ብር ሳይሆን አስተሳሰቤ ነው የሚቀይረኝ። አስተሳሰቤ ሲቀየር ፋይናንሴም ይቀየራል። አስተሳሰቤን ስቀይር ጓደኞች ይቀየራሉ። Life system ይቀየራል። ልጆች ይቀየራሉ። የማይቀየር ነገር የለም። ምክንያቱም አእምሯቸውን ውስጥ ነው ያለው። አንድ ነገር በመጽሐፍ ቅዱስም ሳይ ስልጣን ካለን ነገር አንደኛው ነገር ምንድነው? በራሳችን አእምሮ ላይ ስልጣን አለን። አእምሯችንን እንዴት አድርገን ማሰብ እንዳለብን፣ የምድሩን ይሁን የሰማዩን ማሰብ እንዳለብን፣ በላይ ያለውን ሳይሆን ይሁን በምድር ያለውን ነገር እንድናስብ ለራሳችን ስልጣን አለን። ያንን ስልጣን የምንመርጠው እኛ ነን። የትኛው ነው የሚሻለው? ሰማያዊውን አስተሳሰብ ነው ወይንስ ምድራዊን አስተሳሰብ ነው? ምድራዊ አስተሳሰብ ማለት እኔ ያየሁት በዚህኛው መንገድ ብታዩት ደስ ይለኛል። ልክ እንደ ማንኛውም ሰው የምናስብ ማለት ነው። Okay፣ ገንዘቡን ስጠኝና አሳይሃለሁ ነው። Okay፣ ማንም ሰው እዚህ ሀገር ላይ ገንዘብ ከሰጠኸው፣ ገንዘብ እጁ ላይ ካለ ምን ማድረግ እንዳለበት ያውቃል። ማንም ሰው እዚህ ቦርኮ homeless የምትሉትን ሰው ያውቃል። ግን በመንፈስ የሚመላለስ ሰው፣ ሰማያዊውን የሚያስብ ሰው ገንዘቡን ሳያገኝ በእምነት ምን ማድረግ እንዳለበት ያውቃል።
እንጂ እስቲ ስጠኝና ከሰጠኝ በኋላ አሳይሃለሁ የሚባል ነገር የለም። ስለዚህ አንድ ሰው የሰማያዊ ነገር የገባው ሰው፣ የሰማያዊ አስተሳሰብ የገባው ሰው ማሰብ የሚችለው ያ ነገር እጁ ከመምጣቱ በፊት ያ ነገር እንደሆነለት አድርጎ ያስባል ማለት ነው። መጽሐፍ ቅዱስ ሮሜ 8 ላይ ይህንን ቃል ነው ዛሬ በደንብ ማካፈል የምፈልገው። ስለ ስጋ ማሰብ ሞት ነውና፣ ስለ መንፈስ ግን ማሰብ ግን ህይወትና ሰላም ነው አለ። እዚህ ጋር ሁለት ነገሮች አስቀመጠልን ደግሞ፣ ስለ ስጋ ማሰብ እና ስለ መንፈስ ማሰብ አለ። አሁን እዚህ በሁለቱ መንገዶች ላይ ሞትና ህይወት፣ ሰላምና ደስታ ተደርጎ የተቀመጡት ነገር አስተሳሰብ ላይ ነው። ስለዚህ ስለ ስጋ ካሰብክ ትሞታለህ አለ። ስለ መንፈስ ማሰብ ግን ህይወትና ሰላም ነው አለ። ስለ ስጋ ማሰብ ማለት no ተነስታችሁ አትስሩ፣ አትብሉ፣ አትጠጡ፣ የሆነ የምትፈልጉት የምትመኙት ነገር ማድረግ የምትፈልጉትን ነገር አታድርጉ ማለት አይደለም። Okay፣ ስለ ስጋ ማሰብ ማለት ልክ እንደ ማንኛውም ሰው፣ እንደ ዓለም ሰው በመንጋ እንደ ማሰብ ማለት ነው። ስለ መንፈስ ማሰብ ግን በእግዚአብሔር እቅድ ውስጥ፣ በእግዚአብሔር ፕላን ውስጥ፣ በእግዚአብሔር principle ውስጥ ሆኖ መመራት ማለት ነው። ስለዚህ ልንቀይረው የምንችለው ነገር እዚህ ጋር ሞትና ህይወት፣ ሰላምና ደስታ የተባለልን ነገር ከአስተሳሰባችን ጋር የሚገናኝ ነገር ነው። ስለዚህ ሀሳባችን ውስጥ ነው ያለው ሞትም ህይወትም ያለው። በዚህ ሞትና ህይወት ውስጥ የሚገጥመን ነገር ምንድነው? ከአስተሳሰባችን ጋር የተገናኘ ነው። ስለዚህ ስለ ስጋ ማሰብ ሞት ነው አለ። ስለ መንፈስ ማሰብ ግን ህይወትና ሰላም ነው አለ። እንደውም ክፍሉን ሳነበው ቁጥር 7 ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና አለ፣ ለእግዚአብሔር ሕግ አይገዛም አለ። አሁን እዚህ ጋር አለ የእግዚአብሔር ሕግ አለ፣ ስለ ስጋ ማሰብ አለ። ከእግዚአብሔር ጋር የማንጣላበት ነገር ምንድነው? ስለ ስጋ ማሰቡን ትተን ስለ እግዚአብሔር ሕግ ነው የምናስበው። ለምን? ስለ እግዚአብሔር ስናስብ፣ ስለ እግዚአብሔር ሕግ ስናስብ የስጋውም ነገር ይሳካልናል ነው እንጂ ስለ ስጋ ነገር ብቻ እያሰብን የስጋን ነገር ማሳካት እሱ ሞት ነው አለ። እና መጀመሪያ ማሰብ ያለብን ምንድነው? በመንፈስ ነው የምናስበው። የትኛው ስለ መንፈስ ማሰብ አለ። የትኛው ነው ስንል ቁጥር 7 ላይ ስለ እግዚአብሔር ሕግ ነው የሚያስበው። እግዚአብሔር እንደ principle አድርጎ ያስቀመጠልን ነገር አለ። የትኛውን ያስቀመጠልን ስንል ይሄ በመንፈስ ማሰብ የሚለውን ማለት ነው። ስለዚህ በመንፈስ ስናስብ፣ በእግዚአብሔር ሕግ ስናስብ፣ በእግዚአብሔር principle ውስጥ ሆነን አእምሯችንን ስንቃኘው የስጋው የሆነው ነገር ይሳካል ማለት ነው simply። ስለዚህ ሞት የማይሆንልብን ነገር የመንፈሱን የስጋውን ትተን የመንፈሳዊ የሆነውን ነገር ስናስብ በእግዚአብሔር ዘንድ ሕይወት ይሆንልናል ነው። ስለዚህ እግዚአብሔር ዘንድ ጥል ነውና አንደኛ ከእግዚአብሔር ጋር ማንጣላም፣ ለእግዚአብሔር ሕግ አይገዛም ማለት መገዛቱም ተስኖታል አለ። በስጋ ያሉት የእግዚአብሔርን ደስ ሊያሰኙ አይችሉም ማለት። ስለዚህ በስጋ ያለ እግዚአብሔርን ደስ አያሰኙም የሚለው በ physical body አሁን ባለነው በተሸከመው መሆናችን ሳይሆን አስተሳሰባችን ነው የምናስበው፣ ሀሳባችን ነው። ምድራዊ ከሆነ እኛ በስጋ ነው ያለነው ማለት ነው። ስለ መንፈስ የምናስብ ደግሞ ከሆነ ይህ መንፈስ ስለ እግዚአብሔር ሕግ፣ ስለ እግዚአብሔር principle፣ እግዚአብሔር እንድንመራበት ያስቀመጠው ነገር ማለት ነው። ስለዚህ አእምሯችንን መቃኘት ያለብን፣ አእምሯችንን ማሰራት ያለብን ነገር በእግዚአብሔር ሕግና በእግዚአብሔር principle ውስጥ ነው። ይህ የእግዚአብሔር ሕግና የእግዚአብሔር principle ምን እንደሆነ ካወቅን የስጋ ነገራችን ይሆንልናል ማለት ነው። Okay፣ በጣም አንድ የምወደው አንድ ጥቅስ አለ መጽሐፍ ቅዱስ ላይ፣ ማርቆስ 16 ላይ ቁጥር 24 ላይ ምን ይላል? እሱን part ባነበው ደስ ይለኛል። እና ስለ ስጋ ማሰብ ሞት ነው አለ። ስለዚህ ስለ መንፈስ ማሰብ በእግዚአብሔር ሕግ ያ Okay፣ ምን ይላል እዛ ቦታ ላይ? ማርቆስ ላይ፣ ማርቆስ የለመናችሁትና የጠየቃችሁትን ነገር ይላል። ቦታውን ጊዜዎቹን አላቃጥልም። እንደተደረገላችሁ ካመናችሁ ይሆንላችኋል። አንደኛው ከእግዚአብሔር ሕግ፣ ከእግዚአብሔር principle አንዱ ምንድነው? የለመነውና የጠየቅነውን ነገር እንደተደረገላችሁ እንደተቀበላችሁ ካመናችሁ ይሆንላችኋል አለ። ስለዚህ እኛ የምንፈልገው ነገር እንደ መንፈሳዊ ማሰብ ማለት የምንፈልገውንና የጠየቅነውን እንደተደረገልን እንዳገኘን አድርገን ማሰብ ማለት ነው። አሁን በስጋ አስተሳሰብ የምናስበው ምንድን ነው? የሆነ ነገር ስናገኝ እጃችን ላይ መጀመሪያ ሲገባ ምን ማሰብና ምን መናገር እንዳለብን ወይንም ምን ማድረግ እንዳለብን እናውቃለን። ግን ወደ እግዚአብሔር ሕግ ግን ወደ እምነት አሰራር ግን ስንመጣ ይዘን ወይንም ጨብጠን ወይ ተቀብለን ሳይሆን የምናደርገው ከመቀበላችን በፊት ራሳችን እንደተቀበለን አድርገን ስናምን ነው የሚሆንልን። ስለዚህ ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ሰላም ነው ሲል እያወራ ያለው ስለ አስተሳሰባችን ነው። ስለዚህ ወንድሞቼ ብዙ ከዚህ በላይ መሄድ አልፈልግም። አእምሯችን ሲቀየር ነው ዓለማችን የሚቀየረው። አእምሯችን ሲቀየር ነው አስተሳሰባችን፣ ቤታችን፣ ትዳራችን፣ ውሏችን፣ ሁሉ ነገር የሚቀየረው። አስተሳሰቡ ያልተቀየረ ሰው፣ አእምሮ ያልተቀየረ ሰው ህይወቱን መቀየር አይችልም። ስለዚህ መታገል ያለብን ስራችንን መቀየር፣ ከተማችንን መቀየር፣ አገር መቀየር፣ አድራሻችን መቀየር ሳይሆን አእምሯችንንና አስተሳሰባችንን ነው መቀየር ያለብን። የትኛውን ሲባል በስጋ ማሰብ ሳይሆን በመንፈስ ማሰብ። በመንፈስ ማሰብ ማለት በእግዚአብሔር principle፣ እግዚአብሔር እንድናስብ ባስቀመጠልን መንገድ ስንኖር ነው በመንፈስ ማሰብ ማለት። ስለዚህ ለዛሬ የምተውላችሁ ነገር ይሄ ነው። ስራችሁን መቀየር ትፈልጋላችሁ? ህይወታችሁ እንዲቀየር ትፈልጋላችሁ? ወይንም በአጠቃላይ አሁን ያለንበት ህይወት መቀየር የምትፈልጉ ከሆነ መቀየር ያላችሁበትን physical ቦታ ሳይሆን ራሳችሁ ውስጥ ነው መቀየር ያለባችሁ። ራሱን የቀየረ ሰው፣ ውስጡ የተቀየረ ሰው ውጩ ይቀየራል እንጂ ውጩን የቀየረ ሰው ውስጡ ሊቀየር አይችልም። ምናልባት ለጊዜው ሊጠቅመው ይችላል እንጂ result ኡ ተመልሶ የሚመጣው ያችኑ ነው የሚመጣው። ስለዚህ አሁን ያለንበት ህይወት መቀየር ካለበት አቅምም ችሎታውም ጊዜውም ያለን ውስጣችንን መቀየር ነው። እንደ እግዚአብሔር principle፣ እንደ እግዚአብሔር ህግ፣ እንደ እግዚአብሔር አስተሳሰብ፣ እግዚአብሔር በእምነት መንገድ ባስቀመጠልን በዛ principle ውስጥ ስንሄድ ነው የምንሄደው። ለዚህ ነው አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ አለ፣ ሌላው ይጨመርላችኋል አለ። ስለዚህ የሚጨመርልንን ነገር ከማሳደድ ይልቅ የምንፈልገው ምንድን ነው? የእግዚአብሔርን መንግስትና ጽድቁን ነው። ሌላው ምን ያደርጋል? ይጨመራል። ምስጋና ህይወት መኖር። በምስጋና ህይወት በምኖርበት ሰዓት ላይ ለትንሽ ነገር ታማኞች እንሆናለን። ላለን ነገር ጌታን ማመስገን እንጀምራለን። ያቺ ያለችንን ነገር ስናመሰግን ሌሎች ነገር ይጨመርልናል ማለት ነው። ስለዚህ በመንፈስ ማሰብ ማለት አእምሯችንን mindset ኣችንን በሰማያዊ አስተሳሰብ መቃኘት ማለት ስለ እግዚአብሔር መንግስት ማሰብ ማለት ነው። ስለ እግዚአብሔር ፕላን፣ ስለ እግዚአብሔር ህግ ወይንም በእግዚአብሔር ህግ መመራት ማለት ነው። በዛ በእግዚአብሔር ህግ ውስጥ ስንመራ ምንድን ነው የሚሆነው? ይህ በህይወታችን የምንፈልገው ነገር ሁሉ ይቀየራል ማለት ነው። ስለዚህ ወገኖቼ ውጫችሁ መቀየር ትፈልጋላችሁ፣ ውስጣችሁን ቀይሩ። እግዚአብሔር በዚህ ነገር ላይ እንዲረዳን እንጸልያለን። ሄለንዬ ውሰጅና ጊዜውን በዚህ ነገር ላይ ጌታ እንዲረዳን፣ መለወጣችን በአእምሮ እንዲሆን፣ በውስጥ መለወጥ እንዲሆን፣ በውስጥ መለወጥ በውጭ መለወጥ እንደሚያመጣ፣ የውጭ መለወጥ የውስጥን መለወጥ እንደማያመጣ ጌታችንን እያመሰገንን በዚህ ላይ እንጸልያለን። አመሰግናለሁ ስለሰጠኝ ጊዜ። ጌታ አብዝቶ ይባርካችሁ። በዚህ ሰዓት ላይ መጸለይ